አሜሪካ ግዙፍ ኢኮኖሚ መገንባት መቻሏ የመገበያያ ገንዘቧን ዶላርን ጉልበተኛ እንዲሆን አድርጎታል። በርካታ ሀገሮች ዶላር ለማግኘት ከቀጥተኛ የንግድ ልውውጥ እስከ ብድር ድረስ የማይፈነቅሉት ድንጋይ የለም። በውድም ይሁን በግድ እጅ መንሻ ይዘው ዋሽንግተን ድረስ የሚሄዱ መንግስታትም አልጠፉም። ይህ ከፍተኛ የዶላር ፍላጎት ደግሞ አሜሪካ ከሌሎች አገራት ምርቶችንና አገልግሎቶችን በርካሽ ዋጋ እንድትገዛ እንዲሁም በእጅ አዙር አሰራር ፖሊሲዎቿን አሊያም አንዳች አመለካከቶቿን እንዲቀበሉ ጫና ለማሳደር አልፎ ተርፎም ለማሳደም ትጠቀምበታለች። እንደው ሌላው ሌላው ቀርቶ ዩክሬንና መላው አውሮፓ የገባበትን አጣብቂኝ መመልከት ብቻ የአሜሪካ ኢኮኖሚ ምን ያህል እጀ ረጅም እንደሆነ ማስተዋል ይቻላል። ከአሜሪካ አቋም አሊያም ብሔራዊ ጥቅም በተቃራኒ የቆመ የራሱን አገር ጠንካራ ኢኮኖሚ እስካልገነባ ድረስ ኑሮው ከአጋም የተጠጋ ቁልቋል ሊሆንበት ይችላል። ለዚህ እንደ ምሳሌ ከሊቢያ እስከ ሶሪያ፣ ከኢራቅ እስከ ሰሜን ኮሪያ፣ ከኩባ እስከ ቪየትናም የአሜሪካ እጅ ቢያንስ አንድ ጊዜ እንኳን ያላደቀቀው አገር ማግኘት ይከብዳል። ታዲያ አሜሪካን እንዲህ የምትኮራራበትን ግዙፍ ኢኮኖሚ የሚንድ፣ ዶላርን ከተራ ወረቀት የሚያስቆጥር ባላንጣ ሳይመጣባት አይቀርም ነው የተባለው። ውድ የፌርማታ ቤተሰቦች፣ ስለ ዶላር ዘመን ማብቃት ከማብራራታችን በፊት ስለ ጉዳዩ ሙሉ ምስል እንዲኖራችሁ ብሪክስ ስለሚባሉ አገራት ጥቂት እንንገራችሁ። ብሪክስ የሚለው ቃል ማሳጠሪያ ሲሆን ከአምስቱ የመጀመሪያ አባል አገራት ስያሜ የመጀመሪያ ፊደል ወስደው ያበጁት ቃል ነው። ብራዚል፣ ሩሲያ፣ ኢንዲያ፣ ቻይና and South Africa። በእርግጥ ኢትዮጵያን ጨምሮ ግብፅ፣ ኢራንና የተባበሩት አረብ ኤምሬትም ከቅርብ ጊዜ በፊት የቡድኑ አባል ሆነዋል። የአሁኖቹን አራት ተጨማሪ አባላት ጉዳይ ለጊዜው እናቆየውና እስኪ ስለ አምስቱ ሀገራት እናውራ። በእነዚህ አምስት አገራት 3.24 ቢሊዮን የሚሆኑ ህዝቦች ይኖራሉ። ከዓለም አጠቃላይ ህዝብ 41.04% መሆኑ ነው። እንግዲህ ከነርሱ መካከል ቻይናና ህንድ ደግሞ በዓለማችን ላይ ብዙ ህዝብ ካላቸው አገራት መካከል ተጠቃሾች ናቸው። ታዲያ እነዚህ አገራት እንደ አውሮፓውያኑ አቆጣጠር ከ2009 ጀምሮ ተከታታይነት ያለው ዓመታዊ ዓለም አቀፍ ስብሰባ ማድረግና መቧደን የጀመሩት አንዳች ፖለቲካዊ አጋርነት አልያም መደበኛ የሆነ የንግድ ትስስር ስላላቸው ሳይሆን ተጽዕኖ ፈጣሪ የኢኮኖሚ ዞን የመገንባት ብቃት አለን ብለው ስለሚያምኑ መሆኑን ልብ ይለዋል። በዚህም በዶላር ላይ ያላቸውን ጥገኝነት በመቀነስ የዶላርን ዋጋ ዝቅተኛ ማድረግ እንችላለን ባይ ናቸው። ይህን ሀሳብ ባነር ተሸክመው ነጋሪት እየጎሰሙ ከፊት የመሩት አሜሪካ የምንጊዜም የ geopolitical ጠላታችን ናት ብለው የሚያምኑት ቻይናና ሩሲያ ናቸውም ተብሏል። ዶላርን እንፈጠፍጠዋለን ነው መፈክራቸው። እንግዲህ ህንድ፣ ብራዚል፣ ደቡብ አፍሪካ ይበል ግፉ ይፍጠን በማለት ሀሳባቸውን ደግፈው ቀረቡ። እዚህ ላይ አቋማቸውን ጠቅለል አድርጎ ለማስረዳት ቭላዲሚር ፑቲን ያሉትን ቃል በቃል ማስቀመጥ ሳያስፈልግ አይቀርም። እኛም ልክ እንደ ዶላር ያለ የቡድኑ አባላትን የመገበያያ ገንዘቦች ያካተተ አዲስ ዓለም አቀፍ የመጠባበቂያ ገንዘብ እንፈጥራለን። እንግዲህ መርዶ ዋሽንግተንን ነጠላዬን አቀብሉኝ አስብሎ ድንኳን አስደኩኖ ንፍሮ አስቀቅሎ ሐዘን ድረሱኝ የሚያስብላት እዚህ ላይ ነው። ምን መሰላችሁ? አገራቱን ዶላር ለምን አንገሸገሻቸው? እስኪ ተራ በተራ እንመልከታቸው። ብራዚል። ቻይና የብራዚል ትልቅ የንግድ አጋር እንደመሆኗ ለጋራ ጥቅም ሲባል ሁለቱም አካባቢያዊ ገንዘቦችን ቢጠቀሙ አትራፊ መሆናቸው አያጠራጥርም። ሆኖም ግን ብራዚል ወደ 90% የሚሆነው የኤክስፖርት ደረሰኟ የሚወራረደው በዶላር መሆኑ አገሪቱን ትልቅ የዶላር ጥገኛ ያደርጋታል። በሚያሳዝን ሁኔታ አሜሪካ ከዚህ ሁሉ የብራዚል ኤክስፖርት የምትገዛው 17 በመቶውን ብቻ ነው። እንግዲህ እንዲህ ያለው የጥቅም አለመመጣጠን የብራዚል ፖሊሲ አውጪዎችን ብሪክስን አጥብቀው እንዲደግፉ ሊያደርጋቸውም ይችላል ነው የተባለው። እንዲያውም የቀድሞ የብራዚል ፕሬዚዳንት ሉላ ዳሲልቫ የሆነ ጊዜ ምን አሉ መሰላችሁ? እኛ ብሪክስን የፈጠርነው ለመከላከል ሳይሆን ለማጥቃት ነው። ወደ ሩሲያ ደግሞ እንሂድ። የ geopolitical ጥቅሙ እንዳለ ሆኖ ሩሲያ እንደ አውሮፓውያኑ አቆጣጠር በ2022 ከዩክሬን ጋር ወደ ጦርነት ውስጥ በመግባቷ መነሾ ከዶላር ኢኮኖሚ እንድትገለል መደረጓ ቀደም ብላም ስታስበው የነበረውን አዲስ የመገበያያ ገንዘብ የማቋቋምን ሀሳብ የብሪክስ አባል ሀገራት አጥብቀው እንዲያስቡበት ግድ አላት። መቼም ከዩክሬን ጋር በተማዘዘችው ጦርነት ምክንያት ሩሲያ በወረደባት የማዕቀቦች ናዳ ኢኮኖሚዋ እንደተንገጫገጨ የአደባባይ ሚስጥር ነው። እዚህ ላይ የሩሲያ የቀድሞ ምክትል የውጭ ጉዳይ ሚኒስትር አንዳች ከምዕራቡ ዓለም ጫና ነፃ የሆነ ሌላ አማራጭ የኢኮኖሚ ዞን በመፍጠር በዶላር ላይ ያለንን ጥገኝነት መቀነስ አለብን ማለታቸውን እናስታውሳለን። አሁን ደግሞ ወደ ህንድ እንሂድ። ህንድ ደግሞ ከቻይናና ከሩሲያ ጋር ያላትን ተቃውሞ የተመለከቱት አሜሪካኖች አገሪቷ ከፍ ያለ ዋጋ ያላት አጋርና በኢንዶ ፓሲፊክ ቀጠና ደግሞ አሪፍ ጓዳችን ናት ብለው ያምናሉ። ዳሩ በፖለቲካ ላይ ቋሚ ጥቅም እንጂ ቋሚ ወዳጅ የለም የሚለውን አባባል ለአፍታ የዘነጉት ይመስላሉ። በእርግጥ ህንድ፣ ሩሲያና ቻይና ዶላርን ዋጋ ለማሳጣት የሚሄዱበት መንገድ እንዲያው ቅዠት ነው፣ መሬት ላይ ወርዶ ለማየት ውሃን በወንፊት ካልቀዳሁ ያለ ነገር ነው ብላ ስለምታምን በጉዳዩ ዙሪያ የቡድኑን አባላት አትደግፍም ነበር። ውድ የፌርማታ ቤተሰቦች፣ ሆኖም ግን እስካሁን የነገርናችሁ የህንድ በአሜሪካ ዶላር የበላይነት ላይ ያላትን አቋም ሙሉ በሙሉ አያጠቃልልም። ባለፉት ዓመታት ህንድ በአሜሪካ ዶላር ላይ ያላትን ጥገኝነት ለመቀነስ የሚያስችሏትን መንገዶች ስትፈትሽ ነበር። ለምሳሌ እንደ አውሮፓውያኑ አቆጣጠር በ2012 የህንድ የንግድ ሚኒስቴር የህንድ የመገበያያ ገንዘብ ሩፒ በሌሎች አገራት ውስጥ አገልግሎት መስጠት የሚችልበትን ሀሳብ የሚያጤን አንድ ግብረ ኃይል አቋቁመው ነበር። የምንዛሬ ተለዋዋጭነትና አሜሪካ በሩሲያና በኢራን ላይ እንደጣለችው የነዳጅ ማዕቀብ ያሉ የጂኦፖለቲካል ክስተቶች እና ቻይና ዩዋንን ዓለም አቀፍ የመገበያያ ገንዘብ ለማድረግ ያቀደችው እቅድ ህንድንም ሩፒን ለዓለም አቀፍ ግብይት ልጠቀምበት የሚል አቋም እንድትይዝ አስችሏታል። ሆኖም ግን ይህ በዶላር ላይ ያላትን ጥገኝነት ለመቀነስ የምትሄድበት ጎዳና ለህንድ እጅግ ፈታኝ እንደሚሆን ይጠበቃል። 86% የሚሆን አገሪቱ ከውጭ የምታስገባው ምርት የዶላር ጥገኛ ሲሆን ከዚህ ውስጥ 5% ያክሉ ከአሜሪካ የሚመነጭ ነው። እንዲሁም በሚገርም ሁኔታ ህንድ ወደ ውጭ ከምትልከው ምርት 86% የሚሆነው በአሜሪካ ዶላር የሚሸጥ ሲሆን ከዚህ ውስጥ አሜሪካ የምትገዛው 15 በመቶውን ብቻ ነው። ስለዚህ ህንድ ምንም እንኳን የአሜሪካ ዶላርን ዋጋ በማሳጣት ሂደቱ ላይ ትልቅ የሚባል ሚና መጫወት ባትችልም አካባቢያዊ ገንዘቦች ዓለም አቀፍ መገበያያ እንዲሆኑ የተጀመረውን እንቅስቃሴ ግን መደገፏ አይቀሬ ነው። ቻይናስ ምን ታስባለች? ቻይና የዶላር የበላይነትን ደጋግማ ስትወቅስ ነው የኖረችው። ሆኖም ግን የቻይና ፖሊሲ አውጪዎች ይህን የዓለም አቀፍ የመጠባበቂያ ገንዘብ በተመለከተ መላ ለማበጀት የሚረዳ ሁነኛ እቅድ ማዘጋጀት አልቻሉም። በእንቁላሉ ሳለሽ ብትቀጪ ኖሮ እንዲሉ ደግሞ የአሜሪካና የቻይና ግንኙነት መሻከሩ የአሜሪካ ዶላር ጥንካሬና ለቻይና ንግድና ቴክኖሎጂ አደገኛ መንገድ የመዝጋት የማሰናከል ብቃት እንዳለው አጉልቶ አሳየ። እንግዲህ ቻይና እዚህ ላይ ነው ከእንቅልፏ በትት ብላ ይሄ የዶላር ነገር አያዋጣኝም፣ ከአሁኑ ሌላ አማራጭ የኢኮኖሚ ዞን በመፍጠር ከዶላር ጋር ያለነበረን ቆይታ አመሰግናለሁ ብዬ መለያየት አለብኝ በማለት የወሰነችው። ለዚህ ደግሞ ብሪክስ ዶላር ቀይዶ ለያዘው ፍቱን መላ ነው። እንግዲህ ቀደም ብለን ቻይናና ሩሲያ የነገርየው ፊት አውራሪዎች ናቸው ያልናችሁ ለዚህ ነበር። ደቡብ አፍሪካ፣ ያው መቼም ደቡብ አፍሪካ የአፍሪካ ባለግዙፍ ኢኮኖሚ ባለቤት እንደሆነች ታውቃላችሁ። ታዲያ እንደ አውሮፓውያኑ አቆጣጠር በ1991 የአፓርታይድ ዘመን ማብቃትን ተከትሎ አሜሪካ ጥላባት የነበረው ማዕቀብ ካነሳችላት በኋላ ከአሜሪካ ጋር ያላትን ግንኙነት በከፍተኛ ሁኔታ አሻሽላለች። ስለዚህ በቀጥታ የአሜሪካን ዶላር ዋጋ ቢስ ለማድረግ ከቻይናና ከሩሲያ ጋር ቁጭ ብላ እቅድ እያወጣች የመዶለት ሞራሉ የላትም ነው የተባለው። ያ ማለት ግን የቻይናና የሩሲያን አቋም አትደግፍም፣ የዶላር ምንዛሬ ተለዋዋጭነት በኢኮኖሚዋ ላይ የሚያሳድረውን ጫና አትመለከትም ማለት አይደለም። ስለዚህ እንደ አውሮፓውያኑ አቆጣጠር በ2011 የብሪክስ ስብሰባ ላይ የደቡብ አፍሪካ የንግድና ኢንዱስትሪ ሚኒስትር በዶላር ምንዛሬ ተለዋዋጭነትና አለመረጋጋት ላይ ያላቸውን ስጋት ያስረዱ ሲሆን እንደ አማራጭ ራንድ፣ የደቡብ አፍሪካ ገንዘብ ማለት ነው፣ እንደ ራንድ ባሉ በአካባቢያዊ የመገበያያ ገንዘቦች የመጠቀም ፍላጎት እንዳላቸውም አመላከቱ። ይህንኑ ሀሳብ እንደ አውሮፓውያኑ አቆጣጠር በ2013 ብሪክስ ስብሰባ ላይ ደግመው በማንሳት ንግድን በአካባቢያዊ ገንዘብ ለማቀላጠፍ የሚያስችል ፕሮቶኮል እንዲዘጋጅ ጎተጎቱ። ያው ነገርየው የአገራችን አበው እንደሚሉት አልሸሹም ዞር አሉ ነው። ቢችሉም ከአሜሪካ ዶላር ጥገኝነት ቢላቀቁ ይመርጣሉ። እንግዲህ የብሪክስ አባል አገራት በአሜሪካ ዶላር ላይ ያላቸው ጥገኝነትና አቋም እንደነገርናችሁ ነው። እነዚህ ቡድኖች ደግሞ የጋራ የመገበያያ ገንዘብ ቢፈጥሩ የአሜሪካ ዶላር እጣ ፈንታ ብቻ ሳይሆን የዓለም የኃይል ሚዛን ምን ሊሆን ይችላል የሚለውን እቅጩን ለመናገር ጊዜው አሁን አይመስለንም። ነገር ግን በአንድ ነገር እርግጠኞች ነን። ከዚያ ውሳኔ በኋላ ዓለም ዛሬ እንደምናውቃት አትሆንም። ፕሮግራሙን ለማዘጋጀት orfonline.org፣ investopedia.com፣ European Parliament፣ Responsible Statecraft ን ተጠቅመናል። ውድ ቤተሰቦቻችን ተመሳሳይ ፕሮግራሞች ለማግኘት በዩቲዩብም ቤተሰብ እንድትሆኑ ግብዣችን ይድረሳችሁ። ቸር እንቆይ።